ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? እጅግ በጣም አሳዛኝ ከወደ ጎንደር የወፍ ጠጌ ሙስሊሞች አሳዛኝ መረጃ ደርሶናል። በሃይማኖታቸው ምክንያት ከቦታቸው እንዲፈናቀሉ፣ እንዲሳደዱ፣ እንዲደበደቡ የተደረጉ የጎንደር የወፍ ጠንጌ ሙስሊሞች ሰዎች በሃይማኖታቸውም በብሔራቸው ምክንያት የተለያዩ ግፎች ይፈጸምባቸዋል። 36 ሙስሊም አባ ወራዎች በማዕከላዊ ጎንደር ስላሬ ወረዳ ወፍጠንጌ ገበሬ ማህበር የጎጧ ልዩ ስም ሺ አረቄ በምትባል ቦታ መፈናቀላቸውንና ሀብት ንብረታቸውን አጥተው እንደተበተኑ በቪዲዮ ላይ የሚታዩት እናትና አባቶች ይናገራሉ። ይህ አካባቢ የሚገኘው ከጎንደር ከተማ 40 ኪሎ ሜትር ርቃ በምትገኘው አምባ ከተማ አምባ ጊዮርጊስ በተባለች ከተማ ዙሪያ ነው። እነዚህ የጎጧ ሰዎች በሃይማኖታቸው ምክንያት ተወልደው ካደጉባት ቀያቸው ከተፈናቀሉ ከ4 ወር በላይ የሞላቸው ቢሆንም እስካሁን ድረስ ማንም ዞር ብሎ እንዳላያቸው ይናገራሉ። ተፈናቃዮቹ በአሁኑ ሰዓት በወገራ ወረዳ አምባ ጊዮርጊስ ከተማ ይገኛሉ። የዞኑ አስተዳደር ይሁን የሚመለከታቸው አካላት ለጉዳዩ ትኩረት በመስጠት ለችግሩ እልባት ከመስጠት ይልቅ የተገፉት ወገኖችን ፊት ነስተዋቸዋል ይለናል የደረሰን መረጃ። የአማራ ክልል መንግስት ሙስሊሞች ቁጥራቸው አነስተኛ በሆነባቸው አካባቢዎች የሚደርሰውን ጥፋት ለመከላከል የሚሆን ይህን ችግር ከተከሰተ በኋላ መፍትሄ ለመስጠት ፍላጎት አልባ መሆኑን የሚያሳዩ ምልክቶች በርካታ ናቸው። በጎጃም ቢቸና፣ በደቡብ ጎንደርና በሰሜን ጎንደር የደረሰውን ጥፋት እንደዋዛ በማለፍ የክልሉን ሕዝብ ሰላም፣ አንድነት፣ ፍቅር ማስቀጠል የሚቻል የሚመስላቸው ሞኝ ወገኖች እዚህም እዚያም ይታያሉ። የሰሜን ጎንደር ሙስሊሞች በቅማንትና አማራ ሕዝቦች መካከል በነበረው ግጭት ጭልጋ ላይ አማራ ናችሁ ተብለው ለጆሮ የሚሰቀጥጥ ላይን የሚቀፍ ግድያና ድብደባ ተፈጽሞባቸዋል። አሁንም እነዚህ የገበሬ ማህበር ነዋሪዎች የወፍጠንጌ ሙስሊሞች ግፍና መከራው እንደቀጠለ ነው። የደረሰባቸውን ነገር አስመልክቶ የተቀረጸው ቪዲዮ እነሆ ደርሶናል። እርሱን እናቀርብላችኋለን። ተከታተሉት።
እሺ፣ በመጀመሪያ ስሞትንና ከየት እንደመጡ እንግዲህ ቪዲዮ እየቀረጽ ነው ስለሆነ ለመረጃ ያክል ነው።
ስሜማ አሰፉ ሰይዴ።
ድምፅሽን በደንብ ይቀርብ። አሰፉ ሰይዴ።
አዎ።
እሺ፣ ያው የተፈናቀሉበት ምክንያት ምንድን ነበር?
ተፈናቀልነውማ
ድምጽ ትንሽ ጨምራል ማለት
ከብቶቻችን እንወስድባቸዋለን፣ ልጆቻችሁን እንነዳቸውባቸዋለን እያሉ አላስቀምጡና።
እነማን ናቸው?
አማሮቹ፣ ክርስቲያኖቹ።
ክርስቲያኖቹ ማለት ነው። እሺ፣ ምን ያክል ጎሳ ይሆናሉ የተፈናቀሉት?
ክርስቲያኖቹ። አዎ።
ምን ያክል ጎሳ ይሆናሉ የተፈናቀሉት ሰዎች?
ብዙ ናቸው።
ምን ያክል? አንድ 50?
አዎ ሆናሉ፣ 50 ሆናሉ። 50 እንሆናለን። 50 እንሆናለን። እኔስ እንዲያውም አራስ ነበርኩ፣ ገና አራስ ነው የመጣሁ፣ 30 ቀን አራስ ሆኜ ከዚህም አሁን መጥቼ ጨቅላ እስከ ዛሬም ቆይታውን ሞተሽብኝ ደግሞ ልጄ ሞተሽብኝ።
በዚህ ምክንያት ማለት ነው።
በዚህ ምክንያት አሁን እነዛ በኖረሽልኝ እላለሁ። አሁን በአንድ
የሞተ ሰው አለ ትልልቅ ከትልልቆቹ?
የለም፣ የላይ ሲል ምን ብቻ ናት። አሁን ቤተሰቡን የሞተች ዛሬ ትናንትና ሰኞ ሳምንቱ
አይደለ? የአካል ጉዳት የደረሰበት ወይ የንብረት ማውደም?
ያንማ የአንዱ እንትን ጠፍቷል። ላም ወስዶብናል። ላም ወስዶበታል ያንዱ። የአንዱን ደግሞ ሸማቃ ወስዶበት ኖሮ ተመለሰልን። ይህን የምንሰራበት ሸማቃ። ሌላ ግን አሁን ልንመጣ ነው። አሁን ያው መስፈራራት ነው እንጂ ደህና ነው መቼም ደህና ነው። ያው የፍርሃት ነው እንጂ የፍርሃት ነው።
መንግስት ምን አይነት ድጋፍ አደረገላችሁ በዚህ ሁኔታ?
መንግስት በስላሪ ሄዳችሁ ጮኻችሁ ክሰሱ ተባለ። በስላሪ ሄደው ነበር። በእኛ ጦም ነው የሄዱት። በጦማቸው አፋቸው ሄደው ተናግረው ከሰስን ብለው ኋላም ይህን ያህል ሰው ይህን ያህል ጢስ እየተባለ ሄዱ ሀገራችሁን ግቡ እኛም እንቆምላችኋለን ተባለ። ሀገራችን እንግዲህ ቤታችን ፈርሶ ገንዘባችን መሬታችን ተወርሶ ሊበል እንሂድ ብሎ እምቢ ብለው ቀሩ እንጂ ሂዱ ግቡ አሁንም ብለው እንዲያ እንዳሉት ነው የተቀሩ እንጂ የላም የለም የላ እርዳታም የለበት። ግን ሂዱ ለአሁኑ ግቡ ሂዱ ሀገራችሁ ተብለው ነበር። ኧረ አንሄድም፣ ቤታችን ተፈረሰ። ወዲያ ቤታችን ገና እኛ ሳንለቅ ነው ያፈረሱ።
አይደል?
እኛ ሳንለቅ ገና ዝም ብሎ ሳንወጣ።
በዋነኝነት አሁን ዋነኛ ምክንያታቸው ምንድን ነው እንደዚህ ሊሆኑበት የቻሉት ክርስቲያኖች?
ዝም ብሎ ብድግ ብሎ ዝም ብሎ የበላ እየጠጣ አብሮ ሲኖር የነበረው ወደ ኋላ ዝም ብላችሁ ውጡ፣ ስላችሁ ልቀቁ፣ እንገላችኋለን፣ እናርዳችኋለን የመጡ እንጂ ፊትም ሰላማዊ ስምም አዴ ነበርን። ኋላ ግን እንደው ምሽን ወዳጅ የተባሉት አብረው ነው የሚበሉት የሚጠጡት አካቱ ምክራቸው አንድ ሆነ። ዝም ብላችሁ አሁንም አትወጡ፣ አሁንም አትወጡ፣ ብቻችሁ እናንተ ቀርታችሁ ምንድን አላችሁ እዚህ እያሉ ዝም ብለው ያስፈራሩን። እኛም ዝም ብለን ሳናስበው ዘራችን መሬታችን ዳረስን። ሁለመናው እንደተዘጋጀ ዘራችን ወላላ መጣን። ዝም ብለን እንደዋዛ ዝግ አድርገን መጣን። አሁንም ዘራችንን ለሆነ ሰው ለአማራም ወዳጅ ላልነውም ብንሰጠው በኋላውን ያስቀሩ እንጂ አልዘራውም። ዝም ብሎ ቀረ መሬቱ፣ ዝም ብሎ ሳር ለብሶ ከረመ እንጂ መሳስበ ነው ልንመጣ ብለን አላሰብንም። በእነሱ ናቸው ያባረሩን እንጂ እነሱ ግን ጌታዬ እውነት ይቅናቸው እንጂ እኛን አባረው። እኔ ወላይ 30 ቀን አራስ ነኝ ነበርኩ። መጫቲቱ እየተንከላተው ጨቅላይቱን ሴት ልጅ ወልጅ መንገድ ትሞት አሁን ጋብን ይገላት እያልኩ ይዤ መጥቼ እስከ ዛሬ ኖራ ደግሞ አሁን በቀደም አልታመመሽ አላለች አንቀር ተብሎ አንቀር አስቆረጨ ወዲያው ሞተሽ። እኔም አሁን ባዝን ኧረ እንግዲህ እዛው ለራስ ያላት ጤናችን ደግሞ ለእነዚህ ጫቅሎች ደህና እንሁን እንጂ እኔ እንግዲህ ይቺ ጫቅላ እንግዲህ ያለ ለእኔ ባይላት ነው ወይ መዛ ብትኖርልኝ በራሴ ተባላ መጣት መቼም አትሞትም ነበር እላለሁ። መቼም
አሁን የተመለሰ ሰው አለ ወደዛ?
ኧረ የለም።
ከሙስሊሙ?
የለም፣ ዝም ብሎ አይቀርም።
ጎሳዎቹ ምን ያክል ይሆናሉ? ወደ 50 ነበር ያሉት። ወደ 50 ጎሳ ይሆናሉ ነበር ያልሽኝ አባወራዎች?
አዎ፣ 50 እንሆናለን። እንሆናለን። አዎ፣ 50 እንሆናለን።
አሁን የእርስዎ ባለቤት ስንት ሰዎችን ያስተዳድራል? በስሩ ስንት ልጆች አሉት?
እኔ የኞቹማ አንድ አምስት አሉና።
አምስት።
አዎ፣ አምስት ነን። በሱ ጋር ሰውየውም እኮ አለ አሁን ቤት እየሰራ።
ባልተቤት?
አዎ አለ።
እሺ፣ አላህ ይስጥልኝ። ከፈለገ እሺ፣ ስማችሁን ከመጀመሪያ ትነግሩናላችሁ? ማን ማን? ሙጩ ነጋሽ። የእርስዎስ? ያለው ጸጋ። ኢንሻአላህ የተፈናቀላችሁበት ምክንያት እንደገና ትነግሩኛላችሁ።
ንቁ የተነሳ ያው ስጡን ገንዘብ ለመውረር።
ደህናው ንገረው እሱ እየቀዳ ስላለ።
ገንዘብ ለመውረር መሬት ስጡን። እንደገና ደግሞ ገንዘባችን እኔ ንብረት የውላ እዛ ነው የቀረ በሙሉ ላም የለ፣ በሬ የለ፣ ፍየል የለ፣ መሬት የቀረውን እኔ የተወረርኩትን ነው እንግዲህ እዛ ንገሩኝ እንደሆነ እነግራችኋለሁ።
መነሻውን የመሬቱን ንገረው። ያን በኋላ
አዎ፣ እንዳጠቃላይ ነው እኛ እንዳጠቃላይ
መነሻውን ነው የሚነግርህ።
መነሻው እንዳጠቃላይ ያው መሬትና ንብረት ነው።
ቅናት ማለት ነው፣ ሂስድ ነው።
አዎ አዎ፣ ይሄ ነው።
ያው መሬቱን መጥተው አማጋውን አረሱት፣ ውጀሩን አረሱት። ደንጊያ ውርውር እየመጡ ሌት በወድንጃ አሉና ከዛ ወዲያ እንግዲህ ገንዘብ ብለን ህይወታችን ይበልጣል ወደ ጀሚያችን ብንደበልቅ ይችላል በማለት ነቅለን ይመጣ እንጂ መነሻው ለመሬት መሬት
እዛ ወዲያ ፍየሉን ከብቱን ሌት እየወሰዱ በሉት፣ ቀን በሉ በሉት፣ እያረዱ እያሉ በሉት። በዛን
የሞተ ሰው የለም ብላችኋል። የአካል ጉዳት የደረሰበት አለ? ከባድና ቀላል?
ራሱ እናሳያለን አለ ሰውዬው አሁን እንደተጠረዘ አሁን አለ ራሱ።
ሴቲቱም አለ ወንድየውም አለ።
ጥቅም ውጭ ሰርቶ የማይበላ
ሌላው ቢመታም ዱላው በጣም እንደዚህ እንደሱ እሱ ግን አይሰራም።
አይሰራም።
ሌላው መቼም ሰላም ቢሆን እየዳነ ድኗል። እሱ ግን አግሮ የማይሰራ አለ።
ንብረት ወድሞባቸዋል።
ንብረት ወድሞብናል። በሙላው የለም አላመጣንም። ላም የለ በሬ የለ ምንም አልመጣም። አሁን እኔ ለራሴ እህል የለ ምናምን የለ ምንም ማለት ቤት የለ ጥንድ በሬ ሁለት ላም አንድ ሶስት አራት ፍየል ዶበል አህያ ምንም አንድ ባዶን አንጨብጭቤ ነው የመጣው። በኋላ በሙላው በኋላ የመጣው ከርማለ ማለትን ጉዳይ ይዤ ነበረ፣ ግን አንዲት ንብረት አላመጣሁም። ባዶን ቸብ ቸብ ያልኩ መጣሁ። አሁን በዘመዱም በዛም እያለ የተቀለት ነው የምንበላ፣ ያገኘነው ነገር የለም።
መንግስት አቤቱታ አቅርባችኋል ለመንግስት?
አዎ ወረዳ ደን ፓትሮል የለን፣ ወረዳ ደና ወረዳ ወርነ ነገርነ 30 ስንት ሰው አቀረብነው የተወረረው 30 ስንት ሰው አቀረብነው። አቅርበን ያሳሰርናቸውን ሰዎች አዙረው ሌላውን አንጓለን አንጓለን ስድስት ሰው ሲቀር ስድስት ሰው እኛ እናልፍም በስድስቶቹ፣ በሌላው ግና ገንዘባቸውን ልትቀበሉ እንሰጣለን ሲሉ ቀረቡ፣ ፈርመው ወጡ። ከወጡ ወዲያ ገንዘባችን ቀማል ነው። ለመጀመሪያ ስድስቱን ግን አናወጣም ብለን ጥለናቸው ብንሄድ በኋላ ያገኙትን ጥቅም አናውቅም። አሁን ተሰደዷቸው። አዎ አሁን ተሰደዷቸው። ስድስቱን እኛ አላወጣም። ሌላውን ግን ሊከፍሉን እያልን አውጥተን ነበር፣ አልተከፈሉም፣ ተሰጠን።
መሬት አራሾቹን አማጋረሱን ፈተው ሲለቋቸው
አዎ ቀብር ያረሱን ነው ቀብር ያረሱን።
ከዚህ የወገራ ወረዳ እስልምና ጉባኤ ምን አይነት ድጋፍ አደረገላችሁ ስትመጡ?
ምንም አላደረገልን።
ያደረገልን የለም።
እንዲያው አንድ ግዳፋችን ለህግ ማስታወቁ ይህ እንትና የእስልምና እንትና እሱ ፖሊስ አለ፣ እሱ እድሜ ይስጠው። ለክልልም ደወልኩ አለ፣ ከወረዳም ደውሎ ለህግ አብቅቶናል፣ ለመገናኘት አብቅቶናል።
ሌላ የለም።
እና ወረዳ ተወረዳው ተጫጭሆ እርግጥ ነው ወዲያው ለቀበሌው ተወቅሶ ያንን ሰው ወስዶ ያዘጋው ለዕለት እዚህ በመጮኻችን ነው።
አዎ ይሄ
ችናት እንጂ ሌላ ግዳፍ ምንም ያደርገው ነገር የለም።
ከዛ ደን እርዳታ ምናምን ብንለውም አብዶ ምንም አላለም።
ቦታው እሱ ፍርዱ ነው።
መቼም አላለም። ከዛ ወረዳው ነው እንጂ
እርዳታ በኩልም መተው ነው ያለ የለም።
ያው በአጠቃላይ ወደ 23 ጭሶች ወይም ደግሞ አባወራዎች ተፈናቅለናል ብላችኋል።
ከቶም አላለም።
በአጠቃላይ
ጎጆ ለምሽት ያገቡም ያላገቡን ስንቆጥራቸው የዛን ጊዜ ለጎጆ ያላጉት ወደ 30 ስንት ሰው አቅርብ ለጎጆ የመጡ ሰዎች ነግረን ነበር።
ሰው ነው የነገርነው።
ጢሶቹ ነው።
እንጂ አባወራውን የነገርነው እንጂ
ሴት ጋለሞታ እንዲያሉ አልነገርንም።
ትላልቅ ልጅ ከበሌም አለ አሁን ያልተዳረ ያላል እሱ አልተቆጠረም።
አሁን በአጠቃላይ በቃ በተናጠልም ባለቤቶቻችሁም ልጆቻችሁም እንደምራችሁ ስንት ትሆናላችሁ? በአጠቃላይ
በአጠቃላይ እንዲህ አሁን ወጣትን ለቤት የተመኘን ለቤት የመራንና እኛው የተዳረንና ጢስ ያጤሰውን 37 ሰው ነው እዛም ጊዜ ቆጥረን ያስረከብነው ወረዳ አስረክበናል እኮ ተቀብለውና ያው በአካል ያው ለጎጆ የሚመሩ ናቸው።
የተዳረን
ከዛ ቤተሰብ ግን አላቀረብንም የለም ገና ነን።
እስኪ አሁን ግልጽ እንዲሆን ጭስ ሲባል እንዴት ነው አሁን ሰው እንዲረዳችሁ ጭስ ሲባል ባልና ሚስት ማለት ነው ወይስ እንዴት ነው ነገር?
ባልና ሚስት አሁን ቤት የያዘ ማለት ነው።
እኔ እንግዲህ አንድ ጢስ እየተቆጠርኩ 23 ያደረግንላቸው
በስራ አምስት ልጆች አሉ ከባለቤት ጋር ማለት ነው።
ኧረ እነሱን አልባ ነው አምስት ልጅ አሉ እንጂ እኔ እና እሷማ አልተቆጠረም።
አዎ እኮ አንተና ሚስቱ አሉ። ከዛ ደግሞ አምስት ልጆች አሉ። አዎ ገብቶኛል፣ እኔ ተረድቻለሁ። እስኪ የእርሶስ? አንተስ?
የእኔም ሰባት።
ሰባት። ጋሼሳ ስንት አላችሁ? የእርሶስ?
የእሱ ልጆቹ
ስድስት ልጆች አሉት።
አንዲት ደካማ ራሷን ችላ ደግሞ ያው በጎጆ የነበረች መታ እዚህ ወድቃለች። ያው በጎጆ የነበረች አይነ ስውር ናት። ያው ግን በልመና ነው የነበረች። አሁን ግን ልመናው ቀርቶ እሷ ጋር ተሰዳ መታ ያን ያለች።
አሁን ወደ ቤት ወደ ቀያችሁ መመለስ ትፈልጋላችሁ ወይስ በዚሁ ነው መቅረት የምትፈልጉት?
እንግዲህ እንደው ልናልቅ አላህ አወጣን፣ ደግሞ ልናልቅ የፊተኛው እንኳን አላህ አወጣን። ወደ ሀገር ደግሞ እንደተቀመጥ
አበረሃ እኮ ነው አንተ አበረሃ ዝም ብሎ የሚባል ሰው አይደል። ያን ገደልና ያን ስፍራ ያየ ሰው አዛም ዞሮ ሄዶ አሁን ሰው ይቀመጣል።
ኧረ ዱላውና ደንጊያው እንጂ ሌላው ሰው እንግዲህ ነገር አድገንበት ነበር። ያ ደንጊያ ዱላ ምን ሊሄድ ስንት ፈተና አይተናል። አካል ያልጎደለው ነው ተመትቼ እንኳን በመገልገል አካል ያልጎደለ ብዬ ስንት ጥቅም ውጤት አግኝቻለሁ። ዋና አካል ያልጎደለ አልሐምዱሊላህ። ደግሞ
እየተቀጠረ የማይበላ በየስፍራው እየሄደ ያለው ሀገር
መቼም እንግዲህ እያለቀስን ነው እስኪ እናርገፈዋለን።
እሺ በመጀመሪያ ስምዎትንና ከየት እንደመጡ ይነግሩናል። ድምጻችሁን ጨምር አድርጋችሁ ስምዎትንና ከየት እንደመጡ
ቦታው
የመጣንበት
እና የእርስዎ ስም
እጄ በገላ ብዬዋለሁ።
ወፍጠዬ በገላ ነው።
ስማችሁ ማን ነበር?
ወርቅ አህመድ።
ወርቄ አህመድ።
ባለቤትህ
ያዘው በሩን ጋር።
ባለቤት ትሁን ዳውድ እናት ትሁን ዳውድ
ባለቤቱ። እሺ፣ ያው እኛ ተፈናቅለው እንደመጡ ነው የሰማነው።
የመጣን ይኸው የመጣንበት መጀመሪያ ይሄ።
እሺ፣ የተፈናቀሉበት ምክንያት ምን ነበር በፊት? የተፈናቀሉበት ምክንያት እንዴት ተፈናቀላችሁ? ለምን አፈናቀሏችሁ እነሱ?
እንዲያ ብድግ ብሎ እንዲያ ብድግ ብሎ እንዲያው ምን እንዲያው ምን እንዲያው እንዲያው ዝም ብሎ እንዲያው።
ያው ይህን ድርጊት የፈጸሙት አካላት ያው ከክርስቲያኖች እንደሆኑ ነው የሰማነው። ትክክል ነው አይደል? ክርስቲያኖች ናቸው አይደለ?
ክርስቲያኖቹ ናቸው።
ክርስቲያኖች።
ጆሮውን እምቢ ብሎት
እንዲያው መቶሻል። ክርስቲያን ክርስቲያን ሕግ በያዘው ዛሬ ደግሞ ያፈረሰ ሕግ ነው የያዘው። አፍራሽ እሱ ነው ተብዬ ትንሽ ተጀምሮልኝ ነበረ ካሳ ማለት ነው። አሁን ቀሪዋን ሊያስቀር 15 ነው። አፍራሽ ነው የወሰደውን ይመልሳል። አፍራሽ ደግሞ ጠይቋለሁ የሚባል ወሬ ዛሬ እናጋብኛል። ሕግ ነው የያዘው። መቼም ላሳያችሁ።
እርስዎ ያው ከባድ ጉዳት ነው መሰለኝ የደረሰባቸው እጆች።
አዎ።
እስኪ እጆች
5 ወር
5 ወሩ
5 ወር እንግዲህ ነሐሴ አለቀ።
የእንጨቱ ጋር
የእሷም እኮ አይሰራም አሁን።
የእሷም እያ ደግሞ አሳየው።
እሷም እኮ ያው ናት።
የግራ እጇን ደግሞ
እሷም ጎልድሟል።
የጎልድሟል።
የእሷ ጎልድሟል። መቼም ሰሞን ትንሽ አጥጥ ደርሳለች።
ገና ከሷ ይሄ ነው በጣም።
ያው ንብረታችሁስ እንዴት ነው? ወደመባችሁ? የቀማችሁ ሰው አለ? ንብረት
የቀረብህ ገንዘብ
ምንም ውርስ ነው። መሬትማ ጭራሽ ይሄ ነው ብዬ በአበል መልኩ አልተጨዋወትኩም። አሁን ነገ ጠዋት አበል ብጠይቀው ኧረ ምን አበል ምን ችግር የተቋረጥኩት ቢለኝ አሁን ይረታኛል። ምን ወርጫ ላይ እዛ ተሻችን ቤት ወርጫ ላይ በዝርፊያ ነው ታረሰ። በዝርፊያ ነው፣ በዝርፊያ መልኩ ነው። ወይስ ታራታል ወይስ ሲሶ ወይስ እኩል እጄ ቁጭ ብዬ አልተቋረጥኩም። እርሻው ግን ታርሷል።
መንግስት ምንም አይነት ድጋፍ አላደረገላችሁ? ምንም አይነት የህግ ከለላ አልተሰጣችሁም በሰዓቱ?
መንግስት ግዳፍ አልሳረዳችሁንም ነው የሚልህ።
ኧረ ምን ረዳን አላችሁበት
መቼም የሚጠይቅህ ነው። የማ ነግሬሃለሁ። አንተ
እኔም ለምን ይሄ ለመንግስቱም ለቀበሌ አላመለከትኩም። የወልደውን እድናለሁ፣ ይሄ ነው እከታተላለሁ። እዛ ወደረኛ ጋር በመሬት እሱም አላመለከትኩም ገና ነው።
ንብረት ካሳ ሰጧቸው። አሁን እጃችሁን ያው ተጎድተዋል እንደምናየው እና ምን
ካሳ ሳገኘን
ካሳ ጀምሮ ጀምሮ ግና አሁን ዋስይ አይ ለቀኝ በክፉ ዓይንም አየኝ እባክህ ብዬ ለቀበሌ ነው ዋስየውን ያዝልኝ አልኩተኝ።
አላገኘን ጀምሮልን ነው።
ዋስየውን ሳይዝ ያን ወደረኛ እንጃ በተጠለፈው ወስዶ ወረዳ አሳስሮታል። አይ ዋስዬ አዚ ተደወለብኝ። አይ ዋሱን ይዞልኛል ብዬ ብሄድ ብወርድ ምርመራው ፖሊስ ምርመራ የሚጠይቀን እኔን ጠየቀኝ። በወንጀል መልኩ አስገባ። ኋላ እሱ ቢጠይቅ ቢመረመር ደግሞ ሀራም ብሎ ነው መሰለኝ አላውቅም ብሎ ነው መሰለኝ።
አላውቀውም አለ።
ምስክር አምጣ ተባልኩ። እንደገና ምስክሮች ደግሞ መቼም የኛው ነገር ምስክር ፊትና በኋላ ነው አጃጃል። አይ ሶስቱ እኮ
ልጆችን ስንመታ ነው እንጂ ስንት ሲመቱት አላየንም አሉ።
ሶስተኛው እኮ አንዱ ነው ሲመታ ያየው እንጂ ሌሎቹ ሲመቱ አላየንም ብሎ ለዳሳ እንዴት ላድርግ?
ግን ነበሩ በዛ
ቤተሰቦችን ሲመታ ያየን ሰው ታቀርባለህ። አይ ተሳስቶኝ ነው እንጂ ቤተሰቦች እንዳሉ ተመትቶ ተሳስቶኝ ነው ብዬ አሁንም ደግሞ ሲመታ ነው ያየ ሰው ታቀርባለህ ተባልኩ። አቀርባለሁ ብዬ ለጥቅምት 1 ቀን መሰለኝ ቀጠረኝ።
ልናገባው ደግሞ ዙሮ ቀጥሮ ሰደደ።
አሁን ከቀያችሁ ከተፈናቀላችሁ ምን ያክል ጊዜ ሆናችሁ? ከቀያችሁ ከተፈናቀላችሁ ምን ያክል ጊዜ ሆናችሁ ከወጣችሁ?
ስንት ወር ሆናችሁ?
ከማዚያ ይዞ ነው እንግዲህ ቁጠሩት እንጂ ማዚያ አቦ ነው የወጣነ።
ልክ ማዚያ አቦ ነው አንድ ጊዜ ነው።
ማዚያ አቦ ነሐሴ አቦ ቢመጣ 5 ወራችን
አንድ ጊዜ ነው። እዛው ግን ከብት
ቤተሰቦች የለ
ልጆቻችን በየስፍራው እንደወደቁ ማከም
ብቻ ይሰራ ጥቅም ውጭ አለሳውቃችሁ በላይ ሆኖ ይኸው ዛሬ ደግሞ የሰጠሁትን ይመልሳል። የአፍራሽ እጠይቃለሁ ብሎ እምቦራጭ ላላ እያስመሰከርኩ ፈትተው ሰደዱት ፖሊሶች።
ምን ያክል ንብረት ነው የወደመባችሁ ባባዬ?
ንብረትሳ ንብረት ምን ቀረብህ?
ንብረት አይ
የቤት አርስ ኩርሲ ነው እንጂ
የቤት አስርስ ኩርሲ ነው። እኛ ስንለቅ ህዝቡም ነበር አስጠጋ፣ በዛው ወሰዱት። በዛ ወሳጁ አልታወቀም።
የቤት ዕቃ ምናምን
ወሳጁ አልታወቀም።
እንኳን የነሱ ያስጠጋውም ለራሱ በየነፍስ የሆነ
በየነፍስ የሆነ በቃ
ለራሱም አላወጣም።
ሙሉቹም ውርስ ናቸው።
የቤት ዕቃ ምንም
መተን ሰው ነው የሰጠን። እኔን ያፋችን መግቢያ ሰው ነው ዘመድ ሰጥቶናል።
አሁን ቤት ተከራይታችሁ ነው የምትኖሩት አይደል?
ክራይ ነው ይሄ ክራይ ክራይ ነው ክራይ ነው።
እዚህ
መንግስትም ምንም አይነት ድጋፍ አላደረገላችሁ።
ኧረ ምንም
መንግስት ሰውም አልተጫጫኸ እንደመጣ ዝም ብሎ በየስፍራው ነው ቁጭ ያለ።
ጩኸትም አልጮህንም።
አልተጮኸ
ዝም ነው አልጮኸንም።
ሰውም የለ ከሌ የሚባል አዎ አልታወቅንም።
አልታወቅንም።
ወደ ጉዳት ያገኘን ያልታወቅንም።
ሊቀመንበሩ እኮ ሀገራችሁ ቁጭ በሉና አንድ ነገር እንስጣችሁ ብሎ ነበር። አቅም በላይ ነው እሱም አይሆንለት የባስ ያስደበድበናል ብሎ ሰው በየሀገሩ መጣ።
ያስደበድበናል።
እሱ ሳይሆን
እሱ ለምኖት ነበር ሰው አቅም በላይ ነው ብሎ ነው ሰው ጥሎት የመጣ።
አሁን ወደ ቤታችሁ መመለስ ትፈልጋላችሁ ወይስ እዚህ ነው?
ኧረ እንፈልግ።
አይ
እንግዲህ ሀገራችን አስተጠዋቅረን አይመን
እንደገና እንግዲህ
ሀገራችን እዚህ ሀገር ይሰጣል።
አሪያችሁ መሬት የጓሮ ይችን ደግሞ ይች በዚች ስትገዛ ያን ጓሮ መዘረፉ ያንን ባገኘሁት
እናግኝ ያችን ሽጠን ለዚች እንገዛለን። ያንን ያን እናግኝ እንጂ
አንድ መሬት የለ ትንሽ ጓሮች ናቸው እነሱ ናቸው።
እሺ።
የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን እንግዲህ በወፍጠንጌ ሙስሊሞች ላይ የደረሰው ግፍና መከራ በጣም የሚያሳዝን ነው። የወለደች እናት አራስ እናት ጭምር አብረው በኖሩ በአንድ አካባቢ ሰዎች የዚህ አይነት አረመኔያዊ ተግባር ተፈጽሞባቸው ከቤት ንብረታቸው እንዲፈናቀሉ ተደርገዋል። ወደ መጣችሁበት ሂዱ እየተባሉ ወደ ሙስሊሙ ቢሆኑ እንኳን ወደ መጣችሁበት ሂዱ እየተባሉ ከአካባቢያቸው እንዲሰደዱ ተደርገዋል። ይህ በጣም በጣም አሳዛኝ አረመኔያዊ የሆነ ተግባር ነው። የዚህ አይነት አረመኔያዊ ተግባራቶች ሁሉም ማህበረሰብ ሊያወግዛቸው ይገባል። በተለያዩ አካባቢዎች በተለይም በአማራ ክልል በሙስሊሙ ላይ የሚደርሰው ግፍና መከራ ከምንጊዜውም በላይ ጨምሮ ይታያል። የሚደረጉ የግፍ የቅስቀሳ፣ የጥላቻ ዘመቻዎችም ለእንደዚህ ያሉ ሂደቶች እንዲፈጠሩ የበለጠ አስተዋጽኦ እያደረጉ ይገኛሉ። እናም የጥላቻ ስብከቶችን የሚሰብኩ ሰዎች ከዚህ ድርጊታቸው መታረም ይኖርባቸዋል። በተለያዩ አካባቢዎች በመስጊዶች ላይ ጥቃት የሚፈጽሙ እንዲሁም ደግሞ ሙስሊሞች እንዲሳደዱ የሚያደርጉ ሁሉ በሕግ ሊጠየቁ ይገባል። ይህንን ስንል በቤተ ክርስቲያኖች ላይ የሚደርሰውም ጥቃት አያሳስበንም ማለት አይደለም። ነገር ግን በአንድ ወገን ጉዳት ሲደርስ የአንዱን ወገን እያስጮሁ ለአንድ ወገን ሽፋን እየሰጡ ሌላውን ወገን ደግሞ እንዳልተበደለ ማድረግም ተገቢ አይደለም። በመሆኑም ሁሉም ማህበረሰብ በሀገራችን ሁሉም በእምነቱ የእምነት ነጻነቱ ተከብሮበት የሚኖር ሀገር እንዲሆን ሁላችንም የራሳችንን አስተዋጽኦ ማድረግ ይኖርብናል። በሙስሊሞች ላይ የሚደርሰው ግፍና በደልም እንደዚሁ ሁሉም ሊያወግዘው ይገባልም እንላለን። ክቡራንና ክቡራን የሀሩን ቲዩብ ታዳሚያን ይህንን ጉዳይ እየተከታተልን የምናቀርብላችሁ ይሆናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።